የሉቃስ ወንጌል ምዕራፍ 1 ከቁጥር 57 እስከ 80። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንዲወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ መላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህም ሁሉ ነገር በይሁዳ በተራራማው አገር ሁሉ ተወራ። የሰሙትም ሁሉ እንኪያ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት። የጌታ እጅ ከእርሱ ጋር ነበረችና። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህም የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራሄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንም በሰላም መንገድ ያቀናል። ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከ ታየበት ቀን ድረስ በምድረ በዳ ኖረ። መዝሙረ ዳዊት ምዕራፍ 119 ከቁጥር 25 እስከ 32። ነፍሴ ወደ ምድር ተጠጋች፣ እንደ ቃልህ ሕያው አድርገኝ። መንገድህን ነገርሁ ሰማኸኝም፣ ሥርዓትህን አስተምረኝ። የሥርዓትህን መንገድ እንዳስተውል አድርገኝ፣ ተአምራትህንም አሰላስላለሁ። ከሐዘን የተነሣ ነፍሴ አንቀላፋች፣ በቃልህ አጠንክረኝ። የዓመፅን መንገድ ከእኔ አርቅ፣ በሕግህም ማረኝ። የእውነትህን መንገድ መረጥሁ፣ ፍርድህንም አልረሳሁም። አቤቱ ምስክርህን ተጠጋው፣ አታሳፍረኝ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥሁ። አንደኛ ነገሥት ምዕራፍ 6። የእስራኤል ልጆች ከግብፅ ምድር ከወጡ 480 ዓመት በሆነ ጊዜ ሰሎሞን በእስራኤል ላይ በነገሰ በአራተኛው ዓመት ዚፍ በሚባለው በሁለተኛው ወር የእግዚአብሔርን ቤት መስራት ጀመረ። ንጉሡ ሰሎሞንም ለእግዚአብሔር የሠራው ቤት ርዝመቱ 60 ክንድ፣ ወርዱም 20 ክንድ፣ ቁመቱም 30 ክንድ ነበረ። በመቅደሱም ፊት ወለል ነበረ። ርዝመቱም እንደ መቅደሱ ወርድ 20 ክንድ፣ ወርዱም ከቤቱ ወደ ፊት 10 ክንድ ነበረ። ለቤቱም በዓይነ ርግብ የተዘጉ መስኮቶች አደረገ። በቤቱም ግንብ ዙሪያ በመቅደሱና በቅድስተ ቅዱሳኑ ግንብ ዙሪያ ደርብ ሠራ። በዙሪያውም ጓዳዎች አደረገ። የታችኛውም ደርብ ወርዱ 5 ክንድ፣ የመካከለኛው ደርብ ወርዱ 6 ክንድ፣ የሦስተኛውም ደርብ ወርዱ 7 ክንድ ነበረ። ሰረገሎቹ በቤቱ ግንብ ውስጥ እንዳይገቡ ከቤቱ ግንብ ውጪ አረፍቶች አደረገ።
ቤቱም በተሰራ ጊዜ ፈጽመው በተወቀሩ ድንጋዮች ተሰራ። በተሰራም ጊዜ መራጃና መጥረቢያ የብረትም ዕቃ ሁሉ በቤቱ ውስጥ አልተሰማም። የታችኛውም ደርብ ጓዳዎች በር በቤቱ ቀኝ አጠገብ ነበረ። ከዚያም ወደ መካከለኛው ደርብ፣ ከመካከለኛውም ወደ ሦስተኛው ደርብ በመውጫ ያስወጣ ነበር። ቤቱንም ሰርቶ ፈጸመው። በዝግባው ሰረገሎችና ሳንቃዎች ከደነው። በቤቱም ሁሉ ዙሪያ ቁመታቸው አምስት አምስት ክንድ የሆነ ደርቦች ሠራ። ከቤቱም ጋር በዝግባ እንጨት አጋጠማቸው። የእግዚአብሔርም ቃል ወደ ሰሎሞን መጣ እንዲህ ሲል፣ ስለዚህ ስለምትሠራው ቤት በሥርዓቴ ብትሄድ፣ ፍርዴንም ብታደርግ፣ ትመላለስበትም ዘንድ ትእዛዜን ሁሉ ብትጠብቅ፣ ለአባትህ ለዳዊት የነገርሁትን ቃል ከአንተ ጋር አጸናለሁ፣ በእስራኤልም ልጆች መካከል አኖራለሁ፣ ሕዝቤንም እስራኤልን አልጥልም። ሰሎሞንም ቤቱን ሠራው ፈጸመውም። የቤቱንም ግንብ ውስጡን በዝግባ ሳንቃ ለበጠ። ከቤቱም መሠረት ጀምሮ እስከ ጣራው ድረስ ውስጡን በእንጨት ለበጠው። ደግሞም የቤቱን ወለል በጽድ እንጨት ከደነው። በቤቱ ውስጥ ቅድስተ ቅዱሳን ይሆን ዘንድ ኋለኛውን 20ውን ክንድ በዝግባ እንጨት ጋረደው። በቅድስተ ቅዱሳኑ ፊት ያለውን መቅደስ እርዝመቱ 40 ክንድ ነበረ። የቤቱንም ውስጥ በተጎበጎቡና በፈነዳ አበባ በተቀረጸ ዝግባ ለበጠው። ሁሉም ዝግባ ነበረ፣ ድንጋዩም አልታየም ነበር። በዚያም የእግዚአብሔርን ቃል ኪዳን ታቦት ያኖር ዘንድ በቤቱ ውስጥ ቅድስተ ቅዱሳኑን አበጀ። የቅድስተ ቅዱሳኑም እርዝመት 20 ክንድ፣ ስፋቱም 20 ክንድ፣ ቁመቱም 20 ክንድ ነበረ። በጥሩ ወርቅም ለበጠው። በቅድስተ ቅዱሳኑም ፊት ከዝግባ የተሠራ መሠዊያ አደረገ፣ በጥሩ ወርቅም ለበጠው። ቤቱንም ሁሉ ፈጽሞ በወርቅ ለበጠው። በቅድስተ ቅዱሳኑም ፊት የነበረውን መሠዊያ ሁሉ በወርቅ ለበጠው። በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ሠራ። የኪሩብም አንደኛው ክንፍ 5 ክንድ፣ የኪሩብም ሁለተኛው ክንፍ 5 ክንድ ነበረ። ከአንደኛው ክንፍ ጫፍ ጀምሮ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበረ። ሁለተኛውም ኪሩብ 10 ክንድ ነበረ። ሁለቱም ኪሩቤል አንድ ልክና አንድ መልክ ነበረ። የአንዱ ኪሩብ ቁመት 10 ክንድ ነበር። የሁለተኛውም ኪሩብ እንዲሁ ነበረ። ኪሩቤልንም በውስጠኛው ቤት አኖራቸው። የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱም ኪሩብ ክንፍ አንደኛውን ግንብ ይነካ ነበር። የሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር። የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይነካኩ ነበር። ኪሩቤልንም በወርቅ ለበጣቸው። በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ። የቤቱንም ወለል በውስጥና በውጭ በወርቅ ለበጠ። ለቅድስተ ቅዱሳኑም መግቢያ ከወይራ እንጨት ደጆች ሠራ። መድረኩንና መቃኖቹን ደፉንም አምስት ማዕዘን አደረገ። ሁለቱንም ደጆች ከወይራ እንጨት ሠራ። የኪሩቤልንና የዘንባባን ዛፍ የፈነዳም አበባ ምስል ቀረጸባቸው፣ በወርቅም ለበጣቸው። ኪሩቤልንና የዘንባባውን ዛፍ በወርቅ ለበጣቸው። እንዲሁም ለመቅደሱ መግቢያ ከወይራ እንጨት አራት ማዕዘን መቃን አደረገ። ሁለቱንም ደጆች ከጥድ እንጨት ሠራ። አንዱ ደጅ በማጠፊያ ከተያያዘ ከሁለት ሳንቃ ተደረገ። ሁለተኛውም ደጅ በማጠፊያ ከተያያዘ ከሁለት ሳንቃ ተደረገ። የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው። በተቀረጸውም ሥራ ላይ በወርቅ ለበጣቸው። የውስጠኛውንም አደባባይ ቅጥር ሦስቱን ተራ በተጠረበ ድንጋይ አንዱንም ተራ በዝግባ ሳንቃ ሠራው። በአራተኛው ዓመት ዚፍ በሚባል ወር የእግዚአብሔር ቤት ተመሰረተ። በ11ኛውም ዓመት ቡል በሚባል በስምንተኛው ወር ቤቱ እንደ ክፍሎቹና እንደ ሥርዓቱ ሁሉ ተጨረሰ። በሰባትም ዓመት ውስጥ ሠራው። አንደኛ ነገሥት ምዕራፍ 7።
ሰሎሞንም የራሱን ቤት በ13 ዓመት ሠራ፣ የቤቱንም ሥራ ሁሉ ጨረሰ። የሊባኖስ ዱር ቤት የሚባል ቤትን ሠራ። ርዝመቱንም 100 ክንድ፣ ስፋቱንም 50 ክንድ፣ ቁመቱንም 30 ክንድ አደረገ። የዝግባም እንጨት በሦስት ተራ በተሠሩ አዕማድ ላይ ቆሞ ነበር። በአዕማዱም ላይ የዝግባ እንጨት አግዳሚ ሰረገሎች ነበሩ። በአዕማዱም ላይ በነበሩ አግዳሚዎች ቤቱ በዝግባ ሳንቃ ተሸፍኖ ነበር። አዕማዱም በአንዱ ተራ 15፣ በአንዱ ተራ 15 እየሆኑ 45 ነበሩ። መስኮቶቹም በሦስት ተራ ነበሩ። መስኮቶቹም ፊት ለፊት ይተያዩ ነበር። ደጆቹና መስኮቶቹ ሁሉ አራት ማዕዘን ነበሩ። መስኮቶቹም በሦስት ተራ ሆነው ፊት ለፊት ይተያዩ ነበር። አዕማዱም ያሉበትን ቤት ሠራ። እርዝመቱም 50 ክንድ ስፋቱም 30 ክንድ ነበረ። በእርሱም ፊት ደግሞ አዕማድና መድረክ ያሉበት ወለል አደረገ ነበረ። ደግሞም የሚፈርድበት ዙፋን ያለበትን የፍርድ ቤት አደረገ። ከወለሉም አንስቶ እስከ ጣራው ድረስ በዝግባ እንጨት ተሸፍኖ ነበር። ከፍርድ ሰቀላ ወደ ውስጥ በሌላው አደባባይ ውስጥ የነበረውን መኖሪያ ቤት እንዲሁ ሰራ። እንዲሁም ያለ ቤት ሰሎሞን ላገባት ለፈርዖን ልጅ ቤት ሰራ። እነዚህም ሁሉ ከመሰረቱ ጀምሮ እስከ ጉልላቱ ድረስ በጥሩ በተጠረበና በውስጥና በውጭ በልክ በተከረከመ ድንጋይ ተሰርተው ነበር። በውጭም እስከ ታላቁ አደባባይ ድረስ እንዲሁ ነበር። መሰረቱም 10 ወይም 8 ክንድ በሆነ በጥሩና በታላቅ ድንጋይ ተሰርቶ ነበር። በላዩም ልክ ሆኖ በተከረከመ ጥሩ ድንጋይና የዝግባ ሳንቃ ነበረ። በታላቁም አደባባይ ዙሪያ የነበረው ቅጥር እንደ እግዚአብሔር ቤት እንደ ውስጠኛው አደባባይ ቅጥርና እንደ ቤቱ ወለል ሦስቱ ተራ በተጠረበ ድንጋይ አንዱም ተራ በዝግባ ሳንቃ ተሰርቶ ነበር። ንጉሡም ሰሎሞን ልኮ ኪራምን ከጢሮስ አስመጣ። እርሱም ከንፍታሌም ወገን የነበረች የባል አልባ ሴት ልጅ ነበረ። አባቱም የጢሮስ ሰው ናስ ሰራተኛ ነበረ። የናስንም ሥራ ሁሉ ይሠራ ነበር። በጥበብና በማስተዋል በብልሃትም ተሞልቶ ነበር። ወደ ንጉሡም ወደ ሰሎሞን መጥቶ ሥራውን ሁሉ ሠራ። ሁለቱን የናስ አዕማድ አደረገ። የአንዱም አምድ ቁመት 18 ክንድ ነበረ። የዙሪያው መጠን 12 ክንድ ነበረ። የአምዱም ውፍረት አንድ ጋት ነበረ። ውስጠ ክፍትም ነበረ። ሁለተኛውም አምድ እንዲሁ ነበረ። በሁለቱም አዕማድ ራስ ላይ እንዲቀመጡ ከፈሰሰ ናስ ሁለት ጉልላት ሰራ። የአንዱም ጉልላት ቁመት 5 ክንድ፣ የሁለተኛውም ጉልላት ቁመት 5 ክንድ ነበረ። በአዕማዱም ራስ ላይ የነበሩትን ጉልላቶች ይሸፍኑ ዘንድ ሁለት እንደ መርበብ ሥራ አደረገ። አንዱም መርበብ ለአንዱ ጉልላት፣ ሁለተኛውም መርበብ ለሁለተኛው ጉልላት ነበረ። ሮማኖችንም ሰራ። በአንድ ጉልላት ዙሪያ በተራ 200 ሮማኖች ነበሩ። በአንዱም መርበብ ላይ ሁለት ተራ ነበረ። እንዲሁም ለሁለተኛው ጉልላት አደረገ። በወለሉም አዕማድ በነበሩት ጉልላቶች ላይ የሱፍ አበባ የሚመስል ሥራ 4 ክንድ አድርጎ ቀረጸ። በሁለቱም አዕማድ በነበሩት ጉልላቶች ላይ በመርበቡ ሥራ አጠገብ ሮማኖች አደረገ። አዕማዱንም በመቅደሱ ወለል አጠገብ አቆማቸው። የቀኙንም አምድ አቁሞ ያቁም ብሎ ጠራው። የግራውንም አምድ አቁሞ በለዝ ብሎ ጠራው። በአዕማዱም ራስ ላይ የሱፍ አበባ የሚመስል ሥራ ነበረ። እንዲሁም የአዕማዱ ሥራ ተጨረሰ። ከፈሰሰም ናስ ከዳር እስከ ዳር 10 ክንድ ቁመቱም 5 ክንድ በዙሪያውም 30 ክንድ የሆነ ክብ ኩሬ ሰራ። ከከንፈሩም በታች ለአንድ ክንድ 10 ለአንድ ክንድም 10 ጉብጉቦች አዞረበት። እርሱም በቀለጠ ጊዜ ጉብጉቦቹ በሁለት ተራ ከእርሱ ጋር አብረው ቀልጠው ነበር። ኩሬውም በ12 በሬዎች ምስል ላይ ተቀምጦ ነበር። ከእነርሱም ሦስቱ ወደ ሰሜን፣ ሦስቱ ወደ ምዕራብ፣ ሦስቱም ወደ ደቡብ፣ ሦስቱም ወደ ምስራቅ ይመለከቱ ነበር። ኩሬውም በላያቸው ነበረ። የሁሉም ጀርባቸው በስተ ውስጥ ነበረ። ውፍረቱም አንድ ጋት ነበረ። ከንፈሩም እንደ ጽዋ ከንፈር ተሰርቶ ነበረ። እንደ ሱፍ አበባዎች ሆኖ ተከርክሞ ነበረ። 2000ም የባዶስ መስፈሪያ ይይዝ ነበር። 10ም የናስ መቀመጫዎች ሰራ።
የአንዱ መቀመጫ ርዝመት 4 ክንድ፣ ወርዱም 4 ክንድ፣ ቁመቱም 3 ክንድ ነበረ። የመቀመጫውም ሥራ እንዲህ ነበረ። በክፈፎቹ መካከል ያለው ሰንበር ይመስል ነበር። በክፈፎቹ መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎች ኪሩቤልም ነበሩ። እንዲሁም በክፈፎቹ ላይ ነበረ። ከአንበሳዎቹና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር። በየመቀመጫዎቹም ሁሉ አራት የናስ መንኮራኩሮች ነበሩባቸው። መንኮራኩሮቹም የሚዞሩበትን የናስ ወስከምት ሰራ። ከመታጠቢያውም ሰን በታች በአራቱ ማዕዘን በኩል አራት በምስል የፈሰሱ እግሮች ነበሩ። በክንፎቹም ውስጥ የነበረ አንገት 1 ክንድ ነበረ። አንገቱም ድቡልቡል ነበረ። ቁመቱም ክንድ ተኩል ነበረ። በአንገቱም ላይ ቅርጽ ነበረበት። ክፈፉ ግን አራት ማዕዘን ነበረ እንጂ ድቡልቡል አልነበረም። አራቱም መንኮራኩሮች ከሰንበሮቹ በታች ነበሩ። የመንኮራኩሮቹም ወስከምት በመቀመጫ ውስጥ ነበረ። የመንኮራኩሩም ቁመት ክንድ ተኩል ነበረ። የመንኮራኩሮችም ስራ እንደ ሰረገላ መንኮራኩር ነበረ። ወስከምቶቹና የመንኮራኩሮቹ ክፈፍ ቅትሮቹም ወስከምቱም የሚገባበት ቧንቧ ሁሉ በምስል የፈሰሰ ነበር። በእያንዳንዱ መቀመጫ በአራቱ ማዕዘን በኩል አራት ደገፋዎች ነበሩ። ደገፋዎቹም ከመቀመጫው ጋር ተገጥመው ነበር። በመቀመጫውም ላይ ስንዝር የሚሆን ድቡልቡል ነገር ነበረ። በመቀመጫው ላይ የነበሩ መያዣዎችና ሰንበሮች ከእርሱ ጋር ይጋጠሙ ነበር። በመያዣውና በሰንበሮቹ ላይ ኪሩቤልንና አንበሳዎችን የዘንባባዎችንም ዛፍ እንደ መጠናቸው ቀረጸ። በዙሪያውም ሻኩራ አደረገ። እንዲሁም 10ሩን መቀመጫዎች ሰራ። ሁሉም በምስልና በመጠን በንድፍም ትክክሎች ነበሩ። 10ሩንም የናስ መታጠቢያዎች ሰን ሰራ። አንዱ መታጠቢያ ሰን 40 የባዶስ መስፈሪያ ያነሳ ነበር። እያንዳንዱ መታጠቢያ ሰን 4 ክንድ ነበረ። በ10ሩ መቀመጫዎች ላይ በእያንዳንዱ አንድ አንድ መታጠቢያ ሰን ይቀመጥ ነበር። አምስቱንም መቀመጫዎች በቤቱ ቀኝ፣ አምስቱንም በቤቱ ግራ አኖራቸው። ኩሬውንም በቤቱ ቀኝ በአዜብ በኩል አኖረው። ኪራምም ምንቸቶችንና መጫሪያዎችን ድስቶችንም ሰራ። ኪራምም ለንጉሱ ለሰለሞን በእግዚአብሔር ቤት የሰራውን ስራ ሁሉ ጨረሰ። ሁለቱም አዕማድ፣ በአዕማዱም ላይ የነበሩት ኩብ የሚመስሉትን ጉልላቶች፣ በአዕማዱም ላይ የነበሩትን ሁለቱን ጉልላቶች የሚሸፍኑትን ሁለቱን መርበቦች፣ በአዕማዱ ላይ የነበሩትን ሁለቱን ጉልላቶች ይሸፍኑ ዘንድ ለእያንዳንዱ መርበብ በሁለት በሁለት ተራ አድርጎ ለሁለቱ መርበቦች 400 ሮማኖች አደረገ። 10ሩም መቀመጫዎች፣ በመቀመጫዎቹ ላይ የሚቀመጡትን 10ሩ መታጠቢያ ሰን፣ አንዱንም ኩሬ፣ ከኩሬውም በታች የሚሆነውን 12ቱን በሬዎች፣ ምንቸቶቹንም መጫሪያዎቹንም ድስቶቹንም አደረገ። ኪራምም ለንጉሱ ለሰለሞን በእግዚአብሔር ቤት የሰራው ይህ ቃል ሁሉ የጋለ ናስ ነበረ። ይህ ዕቃ ሁሉ የጋለ ናስ ነበረ። በዮርዳኖስ ሜዳ በሱኮትና በጸርታን መካከል ባለው በወፍራሙ መሬት ውስጥ አስፈሰሰው። ሰለሞንም ዕቃውን ሁሉ ሳያስመዝን አኖረ። የናሱም ሚዛን ከብዛቱ የተነሳ አይቆጠርም ነበረ። ሰለሞንም በእግዚአብሔር ቤት የነበረውን ዕቃ ሁሉ አሰራ። የወርቁን መሠዊያ፣ የገጹም ህብስት የነበረበትን የወርቅ ገበታ፣ በቅድስተ ቅዱሳኑ ፊት አምስቱ በቀኝ አምስቱን በግራ የሚቀመጡትን ከጥሩ ወርቅ የተሰሩትን መቅረዞች፣ የወርቁንም አበባዎችና ቀንዲሎች፣ መኮስተሪያዎችም፣ ከጥሩ ወርቅም የተሰሩትን ጽዋዎችና ጉጦቶች፣ ድስቶችንና ጭልፋዎችንም ማንደጃዎችንም፣ ከውስጠኛውም ቤት ለቅድስተ ቅዱሳኑ ደጆች ለቤተ መቅደሱም ደጆች የሚሆኑትን የወርቅ ማጠፊያዎች አሰራ። እንዲሁ ንጉሡ ሰለሞን በእግዚአብሔር ቤት ውስጥ ያሰራው ሥራ ሁሉ ተፈጸመ። አባቱም ዳዊት የቀደሰውን ብርና ወርቅ ዕቃም ሰሎሞን አገባ፣ በእግዚአብሔር ቤት ውስጥ በነበሩ ግምጃ ቤቶች አኖረው።